አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሽኩር ቲዩብ ተከታዮች በድጋሚ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኛ ደህና ነን። እናንተሳ እንዴት ናችሁ? አላችሁ ወይ? ሀባይብ ሁሉም ሰላም ነው ወይ? እኛ ጋር መቼም አልሐምዱሊላህ ጭንቀቱ ጋር አለን። እናማ ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ነው ወንድሞቻችንስ በየጀበሉ ስራ በማጣትም በየጎርፋ ተዘግቶባቸው የሚገኙ ካሁን ካሁን ጭንቅ ላይ ቤት ተሰበረ አልተሰበረ እያሉ ከጀበልም በፀሐይ በውሃ ጥም በረሃብ የሚሰቃዩ ወንድሞቻችን ኧረ አላህ ያ ረቢ ፈረጃውን ቅርብ ያድርግልን። እስተመቼ ነው እስተመቼ ነው ወላሂ እንደዚህ አድርጎ ያ ረብል ዓለሚን መጨረሻውን አላህ ያቅርብልን። በጣም የሚያሳዝንና የሚያስተክዝ ሰዓትና ወቅት ነው። በዚህ በባህር ወንድሞቻችን ባህር ጠልቀው ይቀራሉ፣ የአሳ እራት ሆነው ይቀራሉ። በዚህ ደግሞ በፀሐይና በውሃ ጥም በረሃብ ደግሞ ጀበል ለጀበል በጊንጥና በእባብ እንነከሳለን። ያ አላህ ያ ረብ። እና ወንዶቼዋ አይዟችሁ፣ አላህ ይጠብቃችሁ፣ ራሳችሁን ጠብቁ። መቼም ሊነጋ ሲል ይጨልማል። ኢንሻአላህ መንጋቱ አይቀርም። አይዟችሁ፣ ከዱዓ የበለጠ ነገር የለም። ዱዓ እንዳረግ፣ ዱዓ እናድርግ። ሁሉም አሁን ጭንቅ ላይ ነው ያለው። ከገጠርም ወደ ከተማ ገብተን ስራ አጥተን እንትን ይሻላል ብለን ስራ በማጣት ከተማ ብንገባ ሱብሃንአላህ ምግብ ራሱ ማለት ነው አይበላንም፣ ጭንቀቱ ማለት ነው። በጣም እኔ በራሴ ባለው ወላሂ በጣም አሳቡ ማለት ነው። ገርማል እኮ ወላሂ። እና ኢትዮጵያ ሄደን ራሱ በቃ የሆነ ሌላ ነገር የሚጠብቀን ነገር በቃ ነፍሰ ገዳይ እንኳን እንደዛ አይጨነቅም። በጣም ያለው ጭንቀት ማለት ነው። እና አላህ ጭንቀታችንን ያቀልልን፣ ሀገራችንን ሰላም ያደርግልንና ሀገራችን ገብተንም የተመቻቸ ኑሮ የምንኖርበትን አላህ ይወፍቀን። ውዶቼ ሴቱም ወንዱም በጣም ጭንቀት ላይ ነው። የተያዙትማ መቼም ሱብሃንአላህ አንድ ህፃን ልጅ አራስ ብላጥ ላይ እየተኛች ይሄ ከባድ ነው። እሱም ሆኖ አልሐምዱሊላህ ፈረጃውን ቅርብ አላህ ያድርገው። በወንድሞቻችን በእህቶቻችን ድምጽ አሁን ያው የሚታየው ጭላጭል በጣም የሚያስደስት ነው። መጨረሻውን ደግሞ አላህ ያሳምረው፣ ወደፊት የሚገፋ አድርገው። እዚህ ያለ ነው ደግሞ አሁን ገና ገና ወረፋችን መቼ ነው ለመቼ እየጠበቁን ነው እኛን በሚል ደግሞ የምንጨነቀውንም አላህ ከጭንቀት ይገልግለን፣ ተፍትሹን አላህ ያቅለው። አላህ በቃ ይበላችሁ። እስከ ዛሬም እኮ ተፍትሽ አለ፣ ብቻ ግን የዛሬው ጠበቅ ስላለ ነው። እናማ ውዶቼ ኢንሻአላህ ሀገራችንን ሰላም ያድርግ። ቅድሚያ ለሀገራችን፣ ሀገራችን አማን ያድርግ። ወገኖቻችን አላህ ይጠብቅልን። በየቁጥቋጦው በየዱሩ በየሽመሉ ውስጥ እየታረዱ የሚቀሩትን ዘመዶቻችንን የሞቱትም አላህ ይራህማቸው። እኛንም እዚህ በሀዘን አንንገላታ። ያ አላህ አላህ አማን ያድርግልን ሀገራችንን። ውዶቼዋ እንዴት ናችሁ? በተረፈ ሰላም ናችሁ ወይ? ይህን ይመስላል። አዲስ ጀማሪ ነው። እዛው ላይ ደግሞ ላሳስባችሁ የምወደው ዩቲዩቡን ደግሞ subscribe ያደረጋችሁ አጠናክሩኝ። ኢንሻአላህ ያው ለመጠጋጊያ ያህል ያኔ ለመተዋወቅ ያህል ነው አሁን ብቅ ያልኩት። ኢንሻአላህ በሚቀጥለው ደግሞ ስታበረታቱኝ የተሻለ የተሻለ ነገር እንደምሰራ ተስፋ አለኝ ውዶቼ።